ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ እያልኩኝ ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያድለን እያልኩኝ በያለንበት ዓለም ዳርቻ ፈጣሪ ይጠብቀን ማለት ነው። ውድ ቤተሰብ ዛሬ ደስ የሚል ዜና ነው ይዤላችሁ የመጣሁት። እንደውም እኔ ዘገይቻለሁ ማለት ነው። እንግዲህ አረብ ኤሚራትስ የምህረት አዋጅ ይዛልን መጥታለች ማለት ነው። የተባረኩ መንግስታት እና የተባረኩ ሀገራት እና በጣም ደስ ይላል ማለት ነው። እንግዲህ ቪዛ የሌላችሁ እንዲሁም ደግሞ በውጭ ዓለም የምትሰሩ፣ ውጭ ላይ ወጥታችሁ የምትሰሩት ማለት ነው። ያው ኮንትራት ቤት ያላችሁ ልጆች እንኳን አይመለከታችሁም። ግን ደግሞ ፓስፖርት የሌላችሁ፣ ቪዛ የሌላችሁ እንዲሁም ደግሞ ቅጣት ውስጥ ያላችሁ ልጆች በጣም ይጠቅማችኋል ማለት ነው። ይህን እድል ተጠቅማችሁ ማሰራት ትችላላችሁ ማለት ነው። እንግዲህ የ2 ወር ምህረት ሰጥተዋል ማለት ነው። እንግዲህ በ2 ወር ውስጥ ወደ ሀገሩ መሄድ የሚፈልግ ሰው ያለምንም ቅጣት ያለምንም እስር ወደ ሀገሩ በሰላም ይሄዳል ማለት ነው። እንዲሁም ደግሞ እንግዲህ ያው ከፊል ወይም ደግሞ አሰሪ አግኝተው የሚያሰራለት ካገኘ ማንም ሰው ቪዛውን አሰርቶ መስራት ይችላል። ህጋዊ ሆኖ ማለት ነው። ህጋዊ ሆናችሁ መስራት ትችላላችሁ። ይህን እድል ተጠቅማችሁ አሰሩት ማለት ነው። ውድ ቤተሰብ በጣም ደግሞ ረጅም ጊዜ ነው። ምክንያቱም 2 ወር ውስጥ ምናልባት ፓስፖርትም ከሌላችሁ ያው ምናልባት ከኢትዮጵያ ቶሎ ካልተመለሰ ካልመጣላችሁ ነው እንጂ አውጥቻችሁ ቪዛችሁን ማሰራት አለባችሁ ማለት ነው። በጣም አሪፍ እድል ነው እግዚአብሔርን ማለት ነውና በነገራችን ላይ ከዚህ በፊት የሆነ ጊዜ እንደዚህ የምህረት አዋጅ ወጥተው ብዙ ልጆች አሰርተዋሉ። ብዙ ልጆች ማለት ነው። እና ህጋዊ ሆኖ እየሰሩ የሚገኙ ልጆችም አሉ። ስለዚህ ውድ ቤተሰቦች እንግዲህ ነገ ዛሬ ሳትሉ ይሄንን እድል ተጠቅማችሁ ራሳችሁን ህጋዊ አድርጉት ማለት ነው። እና ያው በአሁኑ ጊዜ እንደምታውቁት ህጋዊን የመሰለ ነገር የለም። ምክንያቱም ስራ ለማግኘትም እንደፈለጋችሁ ለመንቀሳቀስም ቢያንስ ቢያንስ ወደ ሀገር ቤት እንኳን እንሄዳለን ብትሉ ማለት ነው ያው ቪዛ እጃችሁ ላይ ከሆነ ህጋዊ ስትሆኑ ነው። አንድ ሰው እንኳን ታሟል ድረሱ ብትባሉ ወዲያው ትኬት ቆርጣችሁ መሄድ የምትችሉት እንደዛ ህጋዊ ስትሆኑ ነው ማለት ነው። ህጋዊ ከሆን ያው የትም ቦታ ሄዳችሁ መመለስ ትችላላችሁ። በፈለጋችሁበት ሰዓት ተነስታችሁ ወደ ሀገራችሁ መሄድ ትችላላችሁ። እና ህጋዊን የመሰለ ነገር የለም። በዛ ላይ ደግሞ አሁን ስራ ራሱ በጣም እንደ ድሮ አይደለም፣ እኔ እንደሚሰማ ከሆነ ማለት ነው። ምክንያቱም ብዙ ልጆች አሁን በብዙ መንገድ እየገቡም ስለሆነ ስራም እንደገና ደግሞ እነሱ ራሱ ሲቀጥሩ ማለት ነው አሁን እንደዚህ በውጪ ብዙም አያመጡም። ቀጥታ ኮንትራት ነው የሚያመጡት ማለት ነው። ቀጥታ አመጡና በቃ ኮንትራት ያሰራሉ። በፊት እንኳን ያመጣሉ፣ አምጥቶ ያሰራሉ ከውጭ ማለት ነው። አሁን ግን እንደዛ ብዙም የለም እየተባለ ነው። ብዙ እህቶች ስራ ፈተው የሚቀመጡ አሉ፣ ስራ የሌላቸው ስንት ወር፣ 4 ወር፣ 3 ወር፣ የእውነቴን ነው የምላቸው። እና ብዙ ልጆች እንደዛ ሲናገሩ ሰማለሁ። እኔ ያው በቦታ ላይም ባልሆን ብዙ በቃ ደግሞ ለስራ ወጥቶ ስራ ፈቶ መቀመጥ ማለት እንዴት እንደሚከብድ ማለት ነው። የእውነቴን ነው የምላችሁ። ሰርተንም አልቻልንም አይደለም ሳንሰራ ስራ ፈተን ተቀምጠን ማለት ነው። ደግሞ እስከ ወጣን ድረስ መስራት አለብን። ከሀገራችን እስከመጣን ድረስ ሰርተን ተለውጠን መሄድ አለብን። ምክንያቱም እዚህ መተን 2 ወር 3 ወር ያለ ስራ መቀመጥ ማለት በጣም ይከብዳል። ውድ ቤተሰቦቼ እና እንደምንም በቃ ይህንን እግዚአብሔር ይስጣቸውና ይህንን እድል ተጠቅማችሁ ራሳችሁን ህጋዊ ያደርጋችሁ ከዛ በኋላ እግዚአብሔር ያውቃል ማለት ነው። እንደ ልብ ወጥታችሁ መግባት ትችላላችሁ። ስራችሁንም እንኳን መፈለግ ትችላላችሁ። እና አሰሩት ነገ ዛሬ ሳትሉ ህጋዊ ሆኑ ማለት ነው። ውድ ቤተሰብ እና ህጋዊን የመሰለ ነገር የለም ላችሁ ፈልጌ ነው ማለት ነው። መሄድ ብትፈልጉ እናንተ በተነሳችሁበት ሰዓት ትኬታችሁን ቆርጣችሁ ወደ ሀገራችሁ ሄዳችሁ ደርሳችሁ መመለስ ትችላላችሁ። ስለዚህ ይሄ በጣም መልካም ነው። የእውነት የዱባይ መንግስት እኔ ከዚህ በፊትም እግዚአብሔር ይስጣቸው ብያለሁ። አሁንም ደግሞ ይስጣቸው፣ ጤና እድሜ ይስጣቸው። ለሰዎች ልጆች በጣም ያስባሉ። አሁንም በቃ ለሰዎች ልጆች በማሰብ ነው ይሄንን ምረት ያደረጉልን ማለት ነውና እኛም ደግሞ ይህን ሰምተን እነሱን እያመሰገነን ራሳችሁን አስተካክላችሁ ሄዳችሁ ህጋዊ ሁኑ ማለት ነው ውድ ቤተሰብ። ምክንያቱም አሪፍ ነው። አሪፍ እንቅልፍ ራሱ ተኝቶ ማደር አለ። ህጋዊ መሆንና ህገ ወጥ ሆኖ መኖር አንድ አይደለም፣ የእውነት ማለት ነው። እና ስለዚህ ውድ ቤተሰቦቼ በርታችሁ ሰሩላችኋለሁ። መልካም ቆይታ ይሁንላችሁ። Bye።